ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል። የጻድቃን ከተማ የበረሃው ለምለም ወንቅሸት ገብርኤል ታምረኛው ገዳም ፈውሱ ታምራቱ የልማቱ ስራ ፈጥኖ ገሰገሰ በዓለም ላይ አበራ፣ ዝናው በዓለም ተሰማ። በረሃ ገብቼ ታሪክ ስለሰራው ተራራ ደርምሼ ገዳም ስላቀናው ዲያብሎስ በቅናት ትሞታለህ ቢልም ገብርኤል ከኔ ጋር ነው፣ ሰይጣን ኃይል የለውም፣ ዝናው በዓለም ተሰማ።
እንደምን ቆያችሁ? እንደምን አላችሁ? በሴቶች ያለው መንፈስ ስርዓት ጠብቃ መንከባለል የለም፣ መውደቅ የለም። አስተውል። መጀመሪያ እኔ ነኝ የበረሃው መናኛ። ስርዓት ጠብቃ በቀስታ መጮህ ይቻላል፣ መሮጥ ክልክል ነው። ቀስ ብለህ ነው። ቀስ በል፣ ቀስ በል፣ ቀስ በል፣ ቀስ በቀስታ። አሁን ስርዓት እንጀምራለን። እሺ እሺ፣ የተዋሕዶ ልጆች ግን እነዚህ ስለገቡ እናንተ ስለቀራችሁ እኛ ጤነኛ ነን እንዳይመስላችሁ። የሌለበት የለም። እሺ፣ እነዚህ እንዲገቡ ጌታ ኃይሉን እንዲገልጽ ታምራቱን በእነዚህ ላይ ሊያሳይ እንጂ የበለጠ የበለጠ ይኖርባል። እነዚህ ስለገቡ እኛ ጤነኛ ነን፣ እነዚህ ተፈትነን ወጥተናል አይባልም። ሐዋርያው ቅዱስ ጳውሎስ ይህን ሊጎስመኝ የሰይጣን መንፈስ ታዘዘብኝ፣ ይሄ እንዲርቅ ከእኔ ሶስት ጊዜ ጸለይ ብሏል።
ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ ያ በልብሱ ዘርፍ የሚፈውሰው መንፈሳዊ ጀግና ሐዋርያው ጳውሎስ እንኳ የሚጎስመኝ ታዘዘ ብሏል። ሥጋ ለብሶ የማይታመም የለም። እንዲህ ስለገቡ እናንተ ደህና ስለሆናችሁ የእነሱን ሕሊና አእምሮ ማሸማቀቅ፣ እናንተ ጤነኛ ነን ብላችሁ መንደላቀቅ የለም። ከንቱ። እሺ፣ እግዚአብሔር ኃይሉን ታምራቱን ሊገልጽ እነዚህን አንስቷል። ነገ ደግሞ በእናንተ ላይ ያለው ይነሳል፣ ወይም ደግሞ ሳትለፈልፉ ድናችሁ፣ ሳትጮሁ ድናችሁ ወደ ሀገራችሁ ትሄዳላችሁ። በየትኛው ጀምር ይሆን? ማይኩን አቀብሉልኝ ይሆን? ቤት አንተ ሌላ ስርዓት፣ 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 አንተ ውሸታ ለዚህ ሰው እስኪ ክፈትልኝ። ተነስ፣ ተነስ፣ መጀመሪያ ተናገር። ማነህ? መንፈሱ ማነህ?
ድግምት።
ሌላስ?
አስማት፣ እጀሰብ።
ሌላስ?
ሌላ የለም።
አገሩ የት ነው የሰውዬ?
እስቴ ወረዳ አንዳቤት ወረዳ አሁን ከሁለት ሆኗል።
ለእኔ የተሰጠኝን ስራ ታውቃለህ? ለእኔ የተሰጠኝን ስራ
በስነ ስርዓት፣ በስነ ስርዓት። አዎ።
እኔንም ታውቀኛለህ? እኔንም ታውቀኛለህ?
አዎ። ስንት ዓመት እጥፍ እጥፍ ሀያት ቅማንት የወረርን ነን።
እናንተ?
አዎ።
ድግምቱ?
አዎ። አገሩ ስናምሰው ቄስ እንዳይወጣበት፣ ተማሪ እንዳይወጣ፣ ወይ ብዬ፣ ኧረ እንዴት ብዬ አልጠራም።
ስም እንዳትጠራ።
ይሄን ጊዜ እናውቃለን እኮ ሁሉን ነገር ውሸት መሆኑን እናውቃለን።
ለአንተ የተሰጠህን ቃል ኪዳን አውቃለሁ፣ እናውቃለን።
አዎ።
በአንተ አሰራር ከውጭም ሀገር ሆነ ከውስጥ ገሌ ነኝ የዋልኩበት፣ ገሌ ነኝ የበላሁት አይባልም።
አይባልም። ሕገ ደንቡን እናውቃለን።
ማን አስተማረህ?
እናውቃለን፣ እናውቃለን።
ማን ገልጾ? እግዚአብሔር ነው የገለጸ?
ኧረ ወደ አትንቀሳቀስ፣
አትንቀሳቀስ።
እየተቃጠልኩ ነው። መቆም አቅቶኛል።
በተንቀሳቀሱ ቁጥር ስማ፣ ስማ። ንግግርህን ቀጥል። ንግግርህን ቀጥል።
ንግግር አገሩን በድግምት እናት አባቱን አገራቸው አስወጥቼ በሰው ሀገር ሳንከራትታቸው አባቱ አሁን መርቷል። እናት አባቱ እንዳይስማሙ ልጅ እንዳያወጣ ልጆቹ ስራ ይሰሩና እጃቸው ቡንን እንዲል አመድ አፋሽ እንዳደረጋቸው ወገኑ በሙሉ ተሰዷል፣ ተሰዷል። በሁለት ሰው አለኝ ጻፊ፣ ጻፊ አለኝ፣ ጻፊ አለኝ፣ ጻፊ ስም ጻፊ አለኝ። ግን አንተ ታውቃለህ፣ የአዳም ልጅ ግን አያውቅም። ጻፊ ስም ወንድም ታናሽና
መረጃውን እንዳታገናኝ።
አላገናኝም፣ አላገናኝም፣ አውቃለሁ ሕግና ደንቡ።
ወገኔ እንዲጣላ።
ጸሐፊና ሊቀመንበር ያልኩህ እኔ ሊቀመንበር ነኝ። እኔ ታላቅ ትንሽ ወንድም አለኝ። እኔ ነኝ አስተባባሪ።
አሁን ስለ ዘር
ዘር አልጠራም፣ ዘር
አሁን ተው በቃ። ስራህን ብቻ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብቻ።
ተማሪ እንዳይማር፣ ከመንበሩ ቄስ እንዳይወጣበት፣ ሃይማኖት እንድትጠፋ ወይ እዛው ቁም እንጂ። አቃጠልከኝ፣ አቃጠልከኝ። 82 ከልጅ ልጅ እንኳን ከወረድኩ 82 ዓመት፣ በ82 ዓመት አንተ አንበረከከኝ። ዝነኛው መነኩሴ፣ የሐዋርያው መነኩሴ።
ምን?
የአዳም ልጅ አሁን እኔ ስላለች ከዚህ ውስጥ ብዙ ይክዳል።
እኔ?
ውሸቱ ትናንትና አሁን ስኒም ሁሉ ነገር ገብቷል። አሁን ቤት አንድ ነገር ቢያገኛት ወይኔ የእሱ እንትን ነው እዛ ማለት እንዲህ አልሆንም ነበር ነው የምትል።
የሰማችሁ ነው።
ትክክለኛ እውነቷ የተወሰነ ሰው ነው አንተን በአንተ ጠንቶ የሚሞት።
ስኒው በተራ ገንዳውም ስኒውም ገብቷል። የምናመልከው እግዚአብሔር ነው እያሉ አስገብተዋል። ወደ ሀገሯ ስትሄድ ሆዷን ቢቆርጣት አርፌ ብቀመጥ ኑሮ ነው የምትል። ብዙዎች ከዚህ ይክዱሃል፣ ድነው ይክዱሃል፣ ተፈውሰው ይክዱሃል።
ከዚህ ውስጥ ሁሉ የሚድን አይደለም። ነገ ሄደው እግዚአብሔርን የሚያሙ እግዚአብሔርን ፈጣሪያቸው የሚክዱ አሉ ነው የሚላቸው። እግዚአብሔር ያውጣቸው። ስማ እንጂ
አቤት።
82 ዓመት ሙሉ በሀገሪቱና በሕዝቡ ላይ እንዲህ አይነት ክፉ ሴራ ስትሰራ ቄስ የለም፣ መነኩሴ የለም፣ ባሕታዊ የለም እንዴ?
ባህታዊማ እንዳይወጣ ገና በልጅነቱ ቀስፏል። ትምህርት በድግማቴ በአስማቴ እንዳይወጣ።
ቄስማ ሞልቷል።
ቢሞላም እንዳይወጣ እንዳያስተምር አሁን እንዲያብድ አድርገዋል።
ሊቃውንቶች አሉ አይደለም?
እና እነሱ በእኔ ስር እኮ ናቸው። አንተ ብቻ ነህ ያንበረከከኝ።
እኔ ስር ማለት ማህሌቱ ላባቸው ጠብ እስኪል መላእክት
በእኔ ስር ናቸው። ውሸት ማህሌት እኮ ነው። ይሄ ብቻ ነው እውነተኛ ገዳም።
ኧረ ውሸት ያ
እውነት እውነቴን ነው። እኔ አስገድዶ እውነተኛ ገዳም ለአንተ እኮ ፈጣሪ ኢየሱስ ክርስቶስ ፈቅዶልሃል ገና ከእናትህ ማህፀን እንዳለ።
ከፈቀደ ስለነሱ ለታላላቆች ለተማሩት ብዙ በዚህ ዓለም ላይ ከኛ በላይ ሰው የለም ለሚሉት ነው። እኔ ጫካ ተጥዬ ያለው ሰው ጥራኝ።
አልተፈቀደላቸው። በእድሜማ እኔ የምበልጥህ ነበር። በእድሜማ እኔ የምበልጥህ ነበር። ስንቱ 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 ይበልጥህ ነበር።
በእውቀት
በአስተሳሰብ በእውቀትማ እኔ ነኝ ከሚካኤልና ከገብርኤል የበለጠ ስልጣን የነበረኝ እኔ ነበርኩ።
አሁንም አለ።
አሁንማ ተያዝኩኝ፣ ታስሬ ተንበረከኩ።
ማን አሰረ? ማን አንበረከከ?
የበረሃው መናኝ ዝነኛው መነኩሴ ማንም ሳያንበረክከኝ።
ኧረ ተው።
አዎ፣ ኧረ ተው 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 ተው፣ አትጠቃ እየተቃጠልኩ
ስትንበርከክ ወይ ስትታዘዝ
ዛሬማ ታዘዝኩ። እስከ ዛሬ ግን አልታዘዝኩም ነበር። አገሯን ሳምሳት ሳምሳት
እንደው ፈንጥሰህ ከኔ በላይ ሰው የለም።
ማንም ከኔ በላይ ማንም የለም። ልጁን ራሱ ከትምህርቱ አቋረጥኩት።
ይሄን
እንዴት ያለ ተማሪ ነበር። ወንድሞቹ አንደኛው 10ኛ ክፍል ነበር።
አይሰማም። ምንድን ነው ችግር አለው ከሱ ይንተባተባል። ይሰማችኋል?
አውቄ እኮ ነው ጉሮሮውን ዘግቼው ነበር።
እ?
ጉሮሮውን ዘግቼው አዎ ሰሞኑን ጉሮሮውን ዘግቼው አገሩን ወስደው ነበር።
ጉሮሮ እ? እሺ
ይችን ዓመት ደግሞ ልበላ አሁን በቀደመት ያሰይቱ ማርያም መብረቅ ጣለችብኝ።
መብረቅ በፀሐይ
አዎ ልረፍ በደረቁ
በውብሸት ላይ ወደ ድግምት አላደረግም። በዚህ ገዳም ላይ አይ ዛሬ ሳይሆን 52 82 ዓመት ስትኖር በወንቅሸት ላይ የሰራው ሴራ የለህም ነው።
ሰው ወደዚህ እንዳይመጣ ሰው ወደዚህ እንዳይመጣ እየመጡ የተወሰነ ስሰማ በነዛ ላይ ግን ድግምት አድርጌባቸው ግን ጌታ ሰው ያንተ እንትን ሁለት ጊዜ በእግራቸው በዚህ ሁለት ጊዜ በእግራቸው ከአንድ አንስተው በዚህ በአቋራጩ ሁለት ጊዜ የመጡ ልጆች አሉ።
እ? እ?
ብዙ ተሰብስበው መጀመሪያ ሁለቱ ነው ነበር የመጡ።
ተሰብስበው
እነዛ ዝናህን ሲነግሩ ምን አለ እኛም ባየነው እያሉ ሲጸልዩ ኑሮ በደብረ ዘይት 150 የሚሆን መጥቷል። በቃ ኧረ ተው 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 ያቃጥለናል እኮ እሱማ።
የሰማችሁ ነው።
እስከ ዛሬ መስቀል አያቃጥለንም ነበር እኮ።
ኧረ ያቃጥላል መስቀል።
አያቃጥልም። ያንተ ነው የሚያቃጥል፣ ያንተ ነው የሚያቃጥል። ኧረ ወይ መልሰው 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 መልሰው። ላመልጥ ስል ልጁንም እኮ እጀ ሰብ ተሰጥቶት ማለት ነው።
እ?
ለልጁ ራሱ እጀ ሰብ ተሰጥቶት በቀደመት ልክ መብረቁ ሊመታኝ ልናገር
ተናገር ጨርስ።
ኧረ ቆይ የኔ ብዙ እኮ ነው ብዙ ስለሆነ ነው።
አሳጥረው።
እሺ በቀደም መብረቅ ሲወርድብኝ ማለት ነው ሳይወርድብኝ በፊት ልክ 9 ሰዓት መብረቁ ሊወርድብኝ 6 ሰዓት አካባቢ 1 ሜትር እባብ ከሆዱ ሽላሊት ደግሞ አንድ ስንዝር የሚሆን ከሆዱ ወጣለ። በዛ አመካኝቼ ጉሮሮውን ሁሉ 3 ቀን ዘግቼው ነበር። ከሀገሩ ሊሄድ ሚስቱና አተሎ ችግር አለ ብላ ደውላበት ነበር። ሊሄድ ሲል መብረቅ ፈላበት። በዛ አመካኝቼ ጉሮሮውን ዘግቼ እዛ ሲሄድ ደግሞ በቃ አደናግሬ ላስቀረው ነበር። ወዲያው መብራቁ ፈነዳብኝ። እጅ እግሬ ታሰረ።
ሰውየው ልጁ ሲኦል የገቡ ዘመዶች አሉት።
እንዴ ገብተው ነበር። ወጡለት እኮ ወጡ። ገና ጢስ አባይ ስደርስ፣ ጢስ አባይ ስደርስ።
ማን አወጣቸው? እንዴት ወጡ?
ኧረ እያወቅህ አታናዘኝ ተቃጥያለሁ።
ቶሎ ቶሎ መልስ።
ኧረ የእኔ ጉድ እንዴት ብሎ ነው የሚያልቅ?
ቶሎ በል።
የበረሃው መናኝ ዝነኛው መነኩሴ ነዋ። በምልጃ ስም።
አንተ ስላልከኝ የምደሰት በከንቱ ውዳሴ የምታጀር አይደለም።
ኧረ ኧረ እዚህ መንበር ላይ እንዴ መጀመሪያ ከእናትህ ማህፀን እንዳለህ ለአዳም ልጅ አዳኝ ተብለህ ተፈጥረህ መስሎኝ አንድ ጊዜ ተሰጥቶ መስሎኝ ስልጣን።
እንዴት ከሲኦል አወጣለሁ? እሺ፣ በማሳው ላይ ምን ችግር ፈጥረሃል? በአዝመራቸው በአዝመራቸው ሰው እንዳይበቅል ነው ወይስ እንዳያፈራ?
በየማሳው በየአዝመራው እየዞርኩኝ ስር ስር ቆፍሬ መሬቱ ላይ ስቀብር
እንዳያበቅል ነው ወይስ ከበቀለ በኋላ?
ከበቀለ በኋላ እኛ እንወስደዋለን ግማሹ።
ትወስዱታላችሁ?
አዎ፣ ያማ ግድ ነው።
ሰው ባትሮ ይቀራል። በቃ በረከት ያጣል።
አዎ። ከዛ ዕዳ ሲገባ በቃ አገሩ ይለቅልናል መሬቱን ለእኛ ለማድረግ።
ሲደኸይ ሲያቅተው ሲጨንቀው ጥሎ ይሄዳል። በቃ።
እንግዲህ የእሱ ቤት አባቱ አይ እንዴት ያልገበሬ ነበር አይ ሲሰራ።
የዚህ ልጅ አባት?
አዎ፣ ልጁ ራሱ ታታሪ።
ይሄ ልጅ ምንድን ነው ስራው?
አዎ። ሙያ ብዙ ሙያ ለምዶ ነበር፣ ግን እንዲሰራ አላረግነውም። ስንት ሙያ ግንበኛ ነው፣ አናጺነት አለው፣ ብዙ ስራ አለው። እጀ ጥበብ ሁሉ ብዙ ነገር ነበረው፣ ግን እንዳይሰራ አልተጠቀመበትም።
አልተጠቀመበትም።
ቢጠቀምበት ብሩ ዜሮ ነው።
ጭንቅላቱን ወስዳችሁታል፣ ጉልበቱን ወስዳችሁታል።
ጉልበቱን አልወሰድም። ይሰራል ይሰራል ግን ይሰራል። በስነ ስርዓት።
ጉልበቱን አልተነካበትም።
እጁ ግን አመድ አፋሽ ነው የሆነ።
አይምሮ ውስጥ ጭንቅላቱ የአስተሳሰብ ጉዳይ
ያስባል። ለወዲዮ ሲሰራማ በቃ ሰርቼ እለወጣለሁ።
ወስዳችሁበታል።
አዎ በትክክል።
እናንተ
ቤተሰቡን በሙሉ ወንድሞቹ በሙሉ አንደኛው 10ኛ ክፍል ነው ወርቋል። አሁን ሱቅ ከፍቶ ሱቁን ዝም ብሎ እየዘጉ ቤት ነው የሚዞር።
አሁንም እንግዲህ ይቀጥላል፣ አያልፍላቸውም።
በቀደም ዕለት ጀምሮ ሱቁን ከፍቶ እየነገደ ነው።
እንዴ ምን መጣ? አዲስ ነገር መጣ?
ኧረ አታናዘ አታናዘ ደግሞ አንደኛው ወንድሙ ማለት ነው 10ኛ ክፍል ዘንድሮ ተፈታኝ አንደኛ አንደኛ ነበር የሚወጣ። አንድ ወር ሆኖት ነበር ትምህርት ካቆሙ። በቀደም ዕለት ግን ሄደ ትምህርት ቤት።
አንዱ ሱቅ ጀመረ፣ አንዱ ትምህርት ጀመረ።
አንደኛው ግን ዝም ብሎ ገንዘብ ይዛል ያጠፋዋል፣ ገንዘብ ይዛል ያጠፋዋል፣ ለሴት ይሰጣል። ሴሰኝነት አድርገህ ነው ማለት ነው። ብር በአምና ወቅት ራሱ 170,000 ብር ያጠፋ።
አይ ሚስጥር አታውጣ።
እሱ ያጠፋው።
እንዲሁ አያስፈልግም። የሚታወቅ ነገር አትናገር። እና ይህ ሁሉ የሆነ ተማሪው ወደ ትምህርቱ የገባ ባለሱቁም ሱቅ የከፈተ ምን አዲስ ነገር መጣ?
ልጁ ሊያመልጥልን ነው ብለን ማለት ነው ነበር። ልጁ ወጥመድ ሲገባ ልጁ ትምህርት ቤት ገባ፣ ሱቁን ከፈተ።
ልጁ ወጥመድ ሲገባ ማለት?
እኔ አንተ ስታንበረክከው ልጁ ሊያመልጥ ነበረ። አመት ልንበላ ነው ብዬ መስሎኝ ለምን ታሳስተኛለህ?
ከሌላ ጸበል ቦታ ወስደው ነበር እዚህ ቤት?
እ?
ከሌላ ጸበል ቦታ ሄዶ ነበር?
ይሄዳል። 2 ቀን ተጠምቆ እናባርረዋለን።
ለፍልፋ።
ኧረ የምን መለፍለፍ?
እንዴት?
ማን ነው የሚያስለፈልፈኝ?
ቄሱ ነዋ።
82 ዓመት በዛ ኑሬ ነው ለቄስ ነው።
ቄሱ። ባይታዊው።
ሲያጠምቁ እንኳን እኮ በስነ ስርዓት ልብስ ለብሰው እንኳን አያወጡም እኮ።
እንዴት?
የቄስ ልብስ ለብሰው የሚወጣ
እኔ መች ለበስኩ? እኔ መች ለበስኩ?
የአንተ ልብስማ
እና
በስነ ስርዓት መስቀል እንኳን ይዘው አይሄዱም እኮ። በእጃቸው እንዲህ ብለው ነው የሚባሉት። በእጃቸው ሲያጠምቁ
እጃቸው ራሱ መስቀል ነው የነሱ።
አይቻልም። ለእኛ ነው እጃችን መስቀል፣ ለአዳም ልጅ ነው እጁ መስቀል እንጂ ስልጣን ለተሰጠው ሰው መስቀል ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው ተብሏል። ለቄሶች መስቀል ሳይዙ ልክ ለስራቸው እኮ ነው የሚሮጡ። ልክ ካብ ላይ ይቆሙና ማለት ነው።
ነቀና።
ጀሪካኑ
አሁን የአባቶችን ታሪክ አታጥፋባቸው።
ታሪክ አይደለም። አይደለም።
እግዚአብሔር በምድርም በሰማይም የሾማቸው ክቡራን አባቶች ናቸው።
ክቡርና ክቡር ነበሩ መጀመሪያ ሲሾማቸው። ግን የአሁኑ ትውልድ ግማሹ እኮ ቆሙን ገብቶ ማለት ነው የሐሰት እንትን በከተማው ስለ አድኖ መሸጥ ለቤተ ክርስቲያን ልናሰራ እንግዲህ እንዳንተ ልብ ካለው ብቻውን ይሄን ገዳም አሁን እንዴት ብዬ ልንገርህ?
እኔስ ምን መች ተመሰገንኩ? እኔ እየተሰደብኩ ነው ያለሁት።
እንደኛ አሳሳች እኮ ነው። እንደኛ አሳሳች ነው።
ብዙ ወጣቶች ይሰድቡኛል።
አዎ ይሰድቡሃል።
እና ለምን ነው?
አሳሳቾች ነን እኛ አሳሳቾች።
በድረ ገጽ እንዲያው ስሜን አጥፍታችሁ
ስምህን ቢያጠፉት ታዲያ ራሳቸው እኮ ነው የሚጠፉ። ራሳቸው ነው የሚጠፉ።
ስማ፣ ቀላል አይደለም።
ለማነሳሳቸው ከወንቅ እሸት ቅዱስ ገብርኤል በፊት ገዳሙን ሳልመሰርት አንስቶ መድረክ ላይ ካዩኝ በኋላ ከእኛ በላይ ሰው የለም፣ እኛ በላይ መወደድ አያስፈልግም ብለው በእኔ ላይ በአንድ ቁጥር እንዲያው በመንኮራኩር ሊፈጩኝ ምንጊዜም እንቅልፍ አጥተው በየስጋ
ኧረ ሰውኝ የበረሃው መናኝ ተው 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 አታናግረኝ።
ይሳካላቸው ይሆን ወይስ ነው? አሁንም እያሰቡ ናቸው።
ኧረ ለአንተማ ለጋ ጉድጓድ ሲቆፍሩልህ ነው የሚያውቁ፣ ግን አይሳካላቸው፣ አይሳካላቸው።
እንዲህ እየደከሙ አንድ ቀን አይሆንላቸው።
አይሳካላቸው።
እኔ ብቻዬን፣ እነሱ ብዙ ገንዘብ በትነው ነው የሚሰካ።
እስራኤል ዓለምን የሚያጠፋ መሳሪያ አላት። አንተን ግን ማጥፋታችን አንተን እንዴት ብላ ነው አይቻልም።
እኔንማ መጀመሪያ ነው እንዲሁ።
ተወኝ አባ ዮሐንስ፣ ኧረ ተው።
ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ውጭ ሀገር ዘመድ አለው?
አይምሮውን፣ ልቦናውን። አንድ እህት አለች።
ይዘሃታል?
እህት ሳይሆን ትውልዷ አፈራዋ እናት ነው። ትውልድ ብዙ አፈራዋ እናት አለኝ።
እሺ ይዘሃታል። ዘመዱ ናት። ይዘሃታል?
ኧረ ዘመዴ ናት።
ይዘሃታል?
አዎ እዣታል።
የት ሀገር ነው ያለው?
ውጭ ሀገር።
ቶሎ በል አምጣው ከውጭ ሀገር መንፈሱ ሰተት ብለህ ከእግሬ ስራ ለቀናል።
ለቀናል።
ውጭ ሀገር ያለችው መጀመሪያ እድል በስደት ላሉት ወገኖቼ እንደኔ ስደተኛ ናቸውና አዎ፣ መዳን ይገባቸዋል፣ ሰላም ይገባቸዋል።
ውጭ ሀገር ያለው እነሱ እዛ ሆነው እያለቀሱ
ከአሕዛብ ጋር ተቀላቅለው እንባቸውን በደረታቸው እያፈሰሱ እየተብሰከሰኩ ድህነትን ለማሸነፍ ኑሯቸውን ለመቀየር ለቤተሰቦቻቸው ብድር ለመመለስ ከዚህ አሉባልታ ትውልድ ለመሸሽ ተሰደው በትኩረት የ24 ሰዓት ስራ እየሰሩ እረፍት አጥተው የሚባርካቸው ቄስ የሚሳለሙበት ቤተ ክርስቲያን የሌላቸው የሚመክራቸው መምህር አይዞህ የሚል አክስት አጎት የሌላቸው ስደተኞች ለቀናል። አሁን በእሷ ብቻ ሳይሆን በዓለም ዙሪያ ካሉት ስደተኞች በአጠቃላይ ለቀናል።
ለቀናል። ኧረ ተው። ኧረ ዓለም ተውልኝ። ኧረ ውድ ነው።
ለቀናል። ተሎ
ለቀናል።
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 ስደተኞችን ለቀናል።
ስደተኞቹን ለቀናል።
ብዙም አሁን ይሄን ስርዓት የሚከታተሉ አሉ። አሁን እንደናንተ የተዋሕዶ ልጆች ዝም ብዬ መለፈልፍ እንዳይመስላችሁ። ስርዓቱን ይሄንን ጉባኤያችን
በፌስቡክ ቁጭ ብለው እያዩን
ጸጥ ብለው ቁጭ ብለው የሚከታተሉ ስላሉ እነዛ ይፈወሳሉ። በዚህ ሰዓት ዝም ብዬ የምደክም እንዳይመስልህ፣ ዝም ብዬ ለታሪክ ላሊባልታ እንዳይመስልህ። የስራዬ ዘርፉ ብዙ ነው። የሚመለከቱት ልጆቼ ከብዷቸው ሌሊት እያቃዣቸው ገንዘባቸውን እየበተነ አለቆቻቸው ጋር ሰላም እየነሳ ከቤተሰብ ችግር እየፈጠረ እዚህ ማሳው አዝመራው ከተወለዱበት ሀገር የእርስ በርስ አለመግባባት፣ ትርምስ፣ አባታቸው በበሽታ እናታቸው በሆስፒታል ያሉት ሁሉ በስደት ያሉ አሁን የዚህን ገዳም ስርዓት የሚከታተሉ እማናገረው ይሄን ልጅ ነው። እምሰራው ስራ ግን ዓለም አቀፍ ነው።
ዓለም አቀፍ
እንዲያ ልዩነት
ልዩ ነው። የአዳም ልጅ እንበይ።
ሳብኛውን ውጭ ሀገር ያለውን መንፈስ ሳብ ጥራልኝ። አንተ የታመሙትን የልጆችን የከበዳቸውን አይምሯቸው ያዠቀ ሕሊናቸው የተሸበረ ገንዘባቸው የተበተነ ሰላም ያጡትን ሳብልኝ ተሎ እኔ ነኝ የበረሃው መናኝ። ለቀናል፣ ለቀናል፣ ለቀናል፣
ለቀናል፣ ለቀናል፣ ለቀናል።
በስደት ያሉትን
በስደት ያሉትን ለቀናል። አይምሯቸውን ልቦናቸውን ለቀናል።
አዎ፣ ከአያት ከቅማንት የወረደው
ከአያት ከቅማንት የወረደውን ድግምት፣ አስማት፣ እጀፈን ለቀናል።
ቡዳ፣
ቡዳ ለቀናል።
የሌጊዮን ጭፍራ ስማ፣ የሌጊዮን ጭፍራ ስማ፣ ጥራ ጥራ፣ የሌጊዮን ጭፍራ
ወይ
አንተ አናግረኝ። የሌጊዮን ጭፍራ ለቀናል።
ልቤን ደከመው።
ወከክ በላ ታዲያ። የሌጊዮን ጭፍራ
የሌጊዮን ጭፍራ
የቤልሆር ሰራዊት ሁሉ የሳጥናኤል ሰራዊት
የቤልሆር ሰራዊት የሳጥናኤል ሰራዊት
የዛር መንፈስ ቡዳ ቁመኛ መተት
የዛር መንፈስ ቡዳ ቁመኛ መተት
በስደት ካሉት በሰው ሀገር ካሉት ባህር ማዶ ካሉት
በስደት ካሉት በሰው ሀገር ካሉት ባህር ማዶ ዓለምን በሙሉ ለቀናል፣ ለቀናል።
ለቀናል፣ ለቀናል፣ ማሳውን ጋጡን፣ በረቱን፣ ቤተሰቦቻቸውን፣
ማሳውን፣ ጋጡን፣ በረቱን፣ ኧረ ቤተሰቡን አዲስ
ቤተሰቦቻቸውን
ወይ ኧረ ወንድሙን ተውልኝ። እሺ
ወንድሙ ጠርገው ጣለበት እንዳታስነሳ።
ወንድሙ ወይ ለቀናል።
ለቀናል። ቤተሰቡን፣ እናት አባቱን፣ ወንድሙ እህቶች፣
ቤተሰቡን፣ እናት አባቱን፣ ወንድሞቹን እህቶቹን በሙሉ፣ አክስት አጎቱን በሙሉ፣ አገሩን በሙሉ፣ አገሪቱን በሙሉ
አክስት አጎቱን፣ አገሪቱን በሙሉ፣ አንተ ክፉ መንፈስ ለቀናል።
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 ለቀህ የት ነው የምትሄደው?
አውቀታም እናዝዘኛለህ።
የት በል ምን አለ ብቻ ብቻ ሰዎችን ልቀቅልኝ።
በዚህ ተራራ ልበልህ? ተከራክረህ ነው።
በአንዴው ተከራከር ግድ የለም።
አገሩ ቀን ወጣለት፣ የአዳም ልጅ ቀን ወጣለት። እቤት አውየዋል።
ለቀናል። አሁን
ለቀናል።
የዚህን የገዳማችን ስርዓት የምትከታተሉ ሁሉ ከዚህ መንፈስ ጋር አብረህ ትጠቃለላለህ። በሰው ሀገር ያሉ ልጆች በጭንቀት ላይ አይምሯቸው መንፈሱ ተነስቶ እንዲቸገሩ አይደለም፣ በዚሁ ላይ ይጠቃለላል። አሁን ሌሎች የተነሳባቸው አሉ። አሁን በስደት በሰው ሀገር የተነሳባቸው አሉ። አሁን እነዛም ሁሉ ነው ማለት ተቀመጥ፣ ተነስ፣ ተነስ፣ ተቀመጥ፣ ተነስ።
ያው ያው
ለቀናል፣ ለቀናል፣ ቤተሰቡን፣ አዝመራውን፣ ማሳውን፣ ዘሩ ሁሉ
ለቀናል። ቤተሰቡን፣ አዝመራውን፣ ማሳውን፣ ዘሩን በሙሉ ዓለምን በሙሉ ለቀናል።
በስደት ያሉትን በስደት ለቀናል፣ ለቀናል፣ ለቀናል።
በስደት ያሉትን በሙሉ ለቀናል። ለቀናል። ለቀናል።
ሳጥናኤል እስከ ሰራዊት ለቀናል።
ሳጥናኤል እስከ ሰራዊታችን ለቀናል።
ማል አሁን ቶሎ ቶሎ መሀል
ረዙ ጽዋቱን ይጠጣው ነበር ገብርኤልን እንዴት አድርጌ ልጥረው?
በትኩሱ
ልጁ ልጁ ጽዋቱን ይጠጣ
ማን አሁን አሳጥር። ለቀናል።
ለቀናል።
መሀላህን በዛው ላይ
ኧረ እንዴት ብዬ ልጥረው? ረዙ እየቆመ ሲዘክር ኑሮ
አንዱ
ቅዱስ ገብርኤል በሰይፉ ይቁረጠው ይቁረጠኝ። ኧረ ታቦቱ ደግሞ ሚካኤል ነው። እንዴት የሀገሩ ታቦት ሚካኤል ነው።
እኔ አሳጥረው። ብዙ ስራ ይጠብቀኛል።
ጉዳችን እኮ ብዙ ሆኖ ነው እናንተ።
አንድ
ሚካኤል በጦሩ ይውጋኝ፣ ቅዱስ ጊዮርጊስ በፈረሱ ዱቄት ያርገው።
አዎ
ለቀናል። ያንተን ደግሞ እንዴት ብዬ ልጥረው? አውቄ አረሳስቼ ቁጭ ላስብለህ ነበር አልቻለኝ። እኔም አውቄም እያለሁ
አሳጥረው።
አይ ዝነኛው መነኩሴ በ82 ዓመት ያንበረከከ።
አሳጥረው። ስርዓት ስርዓት።
የበረሃው መናኝ የበረሃው መናኝ ዝነኛው መነኩሴ ኧረ እንዴት ብዬ ልተው? ዝነኛው መነኩሴ፣ የሐዋርያው መነኩሴ፣ የስምንተኛው ሺህ መነኩሴ፣ ዝነኛው መነኩሴ አባ ዮሐንስ ተስፋ ማርያም በፀጉሩ በንበት
በናዝሬት በኢየሱስ ክርስቶስ ስም በስደት ያላችሁ ልጆች ሁሉ በላያችሁ ያደረው ክፉ መንፈስ በናዝሬት በኢየሱስ ክርስቶስ ስም ተጠቅሎ ወደ ሲኦል ይግባላችሁ። በስደት በሰው ሀገር ከአሕዛብ ጋር ተቀላቅላችሁ በመከራ በበሽታ በችግር የምትገኙ ቀኑ የጨለመባችሁ ዘመኑ ጊዜው የመሸባችሁ የመኖሪያ ፈቃድ ያጣችሁ ግራ የገባችሁ ልጆች ሁሉ ሕያው አምላክ ኃያል ጌታ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ ይላል። ለእኛ ሲል በቀራንዮ አደባባይ በፈሰሰ ደሙ በተወጋ ጎኑ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ተነስ፣ ተነስ፣ ስጠው። ማነው ስምህ? ስምህ ማነው?
ዋሲሁን ታዴ።
ማን ሆነ ነበር ወንድም?
ምን ሆኛለሁ?
ለምን ነው የገባ ከዚህ ጉባኤ ውስጥ ለብቻ?
እኔ ምን አውቄ።
እንደዚህ በስደት ያላችሁ ልጆች ሁሉ ደግሜ ደጋግሜ እላለሁ፣ ከሰው ሀገር ላይ አይዟችሁ የሚል የሚያጽናና፣ ምን ሆነሻል ምን ሆነሃል የሚል ከሌለበት ቤት ብቻችሁን ሆናችሁ በበሽታ የምትገኙ ሁሉ በተወጋ ጎኑ በፈሰሰ ደሙ የከበዳችሁን ያቅልልላችሁ፣ የጨነቃችሁ ሁሉ ሰላም ይስጣችሁ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። በናዝሬቱ በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም አንተም ዘርህም ቤተሰብህም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ ያወጣችሁ። እንግዲህ ከቀናት በኋላ ቤተሰቡም ዘሩም ዘመዶቹ ሁሉ ድነው ወደ የስራቸው ተሰማርተው መጥቶ ለመመስከር ያብቃው። ከሴቶች ምንድን ነው?
ቡዳ፣ ውለሽ፣ ደብተራ፣ የባለ ደብተራ፣ አይነ ጥላ፣ ገልግል።
ሌላ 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 አገሩ የት ነው?
አዲስ አበባ ባሏ ጸበል ደርሶ ሲመጣ ተቃጠል እኛ ሳምንት ታመን ሕክምና ውለሽ ደብተራው አይ አይነ ጥላ ደብተራ ቡዳ ውለሽ የባሏ ደብተራ አይነ ጥላ ገል እኛ እኮ ቢራ 24 ሰዓት ምናስጠጣው የራሱ ጭፈራ ቤት አለው።
ተነሽ፣ ተነሽ። ስሯ
እስከ 10 ሰዓት እስከ 9 ሰዓት እናስጨፍረዋለን፣ ብሩን በትረዋለን።
አሁን ስርዓት ስርዓት ስርዓት። ሲኦል የገቡ ዘመዶች አሉ።
ኧረ ሞልተውን ሞልተውን አዎ ሞልተው ሞልተው ሞልተዋል ሞልተዋል።
የባሏ ምንድን ነው የባሏ?
አዲስ አበባ ጀምረው ነው የወጡ እነሱ። ገና ጸበልና እምነት ይዞ ሲመጣ ፎቶ ሲያሳየን ታመመ ያለ።
የማን ፎቶ? የማን ፎቶ?
ኧረ ያንተ ኧረ ያንተ የማን ሌላ ሰው ነው? ውሸት በቃን፣ ውሸት በቃን፣ በቃን መረረን።
ሌላ ጸበል ወስዶ ነበር።
ኧረ ሁሉ ቦታ ነዋ። አርሴማ አይቀር ሚካኤል የሚባለው አይቀር
ስርዓት እንደምን አረፈዳችሁ? የሰው ድምፅ ትሰማለህ። ጸጥታ ይኖር እንጂ
ያልገባንበት ጸበል የለም።
እንዴት ለፍልፈሃል?
ያልገባንበት ጸበል የለም። በጣም በመስቀል ተወግተን በመቁጠሪያ ጀርባችን ተወግተን
እንዴት ነበር የጠመቃው ስርዓት? እስኪ ያሳየኝ። እንዴት ነበር ነገር?
ኧረ ተወን። በመቁጠሪያ መግረፍ ልቀቅ ትለቃለህ አትለቅም። በቅዱስ ገብርኤል በቅዱስ ሚካኤል መጫፍጫፍ መቀጥቀጥ ነው። 2 ዓመት ትምህርት ቤት ዩኒቨርሲቲ ልትመረቅ አንድ ወር እንደቀራት አንድ ወር እሺ
አንተ አስጠጋዋት። ቀጥል፣ ቁማ አናግረኝ። እና ስትደበደብ አንተ ነው የምትደበደብ ነው ሴትዮዋ ናት የምትደበደብ?
ኧረ ራሳችን ነው የምን የለም
በመቁጠሪያ
ሴትዮዋ ሳምንት ትተኛለች ቆስላ ሳምንት።
ቆስላ እየሰማችሁ ነው እናንተ በየጸበሉ የምትንከራተቱት።
አዎ ጀርባዬ፣ ወገቤ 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 እያለ
ሴትየይቱ ታማ ሳምንት ትተኛለች፣ ወገቧ በመቁጠሪያ እየተላጠ መንፈሱ አልገኝም።
አንተ
የምትደበደበው ሴትዮዋ ናት ነው የሚለው።
2 ዓመት ትምህርት ቤት ልትመረቅ ደርሳ አንድ ወር እንደቀረ እኛ መሀል ላይ ገብተን ከአስተማሪ ጋር አጣልተን ዲላ የሚባል ሀገር አሰቃየናት። ከዛ ያንተ መዝሙር ከጓደኛዋ ስታየው አባ ዮሐንስ የሚባሉ እንደዚህ ስትል እንደገና ተመረቀች። 2009 ተመረቀች። 2 ዓመት ሊተን ጨርሳለች። 2 ዓመት ጸልያ ሕክምና ሄዳ ኦፕሬሽን ትሆኛለሽ አሏት። ኦፕሬሽን ግን የለም አልሆንኩም። ደህና ነኝ። ሆዴ ይጊት ምንም ነገር የለኝም፣ ምንም ነገር የለኝም። አሁንም ባሏ መጥቶ እዚህ ተጠምቆ የዲቃላ አቃጠለን አምጥቶ ሚካኤል የሚባል አዲስ አበባ ወሰደንና በመስቀል ቀጥቅጠው እግርግራችን አበጠ። ልጅ እግሯ እሺ እሺ በመስቀል እኛ ግን በዚህ ነው የታሰርነው።
እንዲሰማ አድርገው አጥተዋል።
እኛ ግን በዚህ ነው የተንበረከክነው። ስንሄድ ለሶስት
በማን ነው? በየት በማን ነው የተንበረከከው?
ኧረ በአባ ዮሐንስ ደግሞ በማን ኧረ እያወቅህ ለምን አባ ዮሐንስ ልታቃጥለን? ኧረ ለምን ታቃጥለናለህ? ኧረ አባ ዮሐንስ
ስማ፣ መዝሙሩ እንዴት አቃጠለ? ብዙ ዘማሪያኖች አሉ። አሁን እየካዱ ቢሄዱ አሁን ሃይማኖታቸው ቢለውጡ ብዙ ዘማሪያኖች ነበሩ።
ኧረ
አሁንም በእምነታቸው ያሉ አሉ።
እነሱ የውሸት መዝሙር ነው፣ የውሸት የብር ነው፣ ከሀቅ አይደለም።
ለምን
ያንተ ግን ቃል ኪዳን የተሰጠህ አለ ከላይ አገልግል አዳም፣ አዳም ወየልሽ ተጠንቀቂ።
የኔ ምንድን
አዳም ሳይበት እኛ እንገባለን። ምን ይዋጠሽ ሳይበት ከዚህ ተምረሽ አባይ ብትደርሺ ወይ ባህር ብትደርሺ ወየልሽ ወየልሽ።
ማለት አላብራራኸውም እኮ ወዮልሽ እንዲሁ ባየሁ እንደዚህ ሆኖ ወዮልህ ብቻ ነው ያለው።
አዳም ለዚህ ትምህርት ሰምቶ ሲሄድ ስነ ስርዓት እግዚአብሔር ማመስገን አለብን። እግዚአብሔር ማምለክ አለብን።
የተማረውን ትምህርት በስራ ላይ
አዎ፣ በስርዓት ማዋል ነው።
መገልበጥ መካድ የለበትም።
አዎ፣ መቀላመት መዋሸት እንደኛ።
ስለ መዝሙሩ ይሄን ካልከኝ ቅድም ስለ ፎቶ አንስታ ፎቶዬን ደግሞ ብዙዎቹ የሙዚቀኞችን ፎቶ የጦጣውን፣ የሌዋታን፣ የቤሄሞትን፣ የንስር ፎቶ፣ የጦጣ የዝንጀሮውን ይለብሳሉ በደረታቸው በጀርባቸው።
እሺ።
ስለ እኔ ፎቶ ምን ትላለህ?
አይ ያንተማ ዓለም ሁሉ አወቀው፣ ዓለም ሁሉ የዳነበት፣ ዓለም ሁሉ ያንቀጠቀጠ። እኛ ራሱ ማንም ያንበረከከን የማንም መዝሙር የማንም ፎቶ የማንም ዘማሪ ቢሆን በብርና በወርቅ ፈልገው ስለሚዘምሩ ጥቅም የለውም። ለማንም አያቃጥልም፣ ለእኛ አያንበረክከንም፣ አንበረከክም። አሁን ግን ተዋረድን፣ አሁን ግን ተቃጠልን።
በምን በማን ኃይል በምን
በአባ ዮሐንስ ተስፋ ማርያም።
ፎቶ እንዴት አቃጠለ?
ኧረ እናንተዬ፣ ኧረ ያለ ዲቃላ ብትከት ራሳችን አድርጎኛ 544 ጨፋራችን መተን የረገፍ ነው የተቃጠልነው ከዚህ ነው እንጂ የማንም ስዕልማ ማዕት አለ አይደል? የማንም ዘማሪ አለ አይደል? አንሰማም፣ አንበረከክም። አሁን ግን ተንበረከክ።
የአባቷ ፎቶ የትዳር ጓደኛዋ ፎቶ ይኖራል። ያለምን አላቃጠለም?
ኧረ ተወን አንተ። እሱ ደግሞ ምን ዋጋ አለው?
ምንድን ነው? ምን ተቀላቅሎበት ነው የሚያቃጥለው?
እሱ እኮ በገንዘብ ነው፣ በብር ነው፣ በብር ነው፣ በገንዘብ። አንተ ለሀቅ የቆምክ ነው። ለሀቅ ለእውነት በእንባ በፀጉር ማቃጠል
አባ ዮሐንስ በስር በቅጠል ነው የሚያስለፈልፉም የሚያስተምሩም የሚፈውሱም ቤተክርስቲያን የሚሰሩም ይላሉ። ምን ይመስልሃል አንተስ?
ውሸት ውሸት! እኛ ራሳችን ያው ሲሆን እየቀጠቅን እናስገባናለን። ውሸት እንነጋገራለን።
እኔ የምፈውሰው በማን ስምና በምን ኃይል ነው?
በእግዚአብሔር።
በናዝሬት።
በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር።
ተቀመጥ፣ ተነስ። ውጭ ሀገር ዘመድ አለ?
የኋላ ዘመድ እንጂ እኛ የለንም። ቃላት የለም።
እዛቸዋል እነሱ እንደውም በስደት ያሉትን አሁንም ደግመኛ ሁለተኛ በስደት ያሉት የገዳሙ ስርዓት የምትከታተሉ ሁሉ ሰይጣን ያሰራችሁ ኑሮ የከበዳችሁ ሁሉ አሁኑኑ ከዚህ መንፈስ ጋር ቶሎ ሰብስብ ሰብስብ። የባሏን ዘመዶች በስደት ያሉትን የተበተንካቸው ያሰርካቸው ሰብስብ።
የባሏ እኮ ድግምቱ ይለሹ ከሆነ ሚስቱ መጣች። ወደዚህ ሲመጣ ጠዋት ቻው ቤቱ ቡና ቤቱን እንጠብቅልሃለን፣ ስትመጣ ግን እንወጣለን አለው።
ታሪክ እንዳታጠፋ።
አናጠፋ፣ እንወጣለን አለው። ጸበልና ቤት ሲመጣ እኛ ተቃጠለና ተኛን። ሕክምና 24 ሰዓት 8 ሰዓት ታይፎይድ፣ ኦፕሬሽን፣ ኩላሊት። ኧረ ምን ልበልህ አባ፣ ኧረ እንደው በላዳ
ሐኪሞች አውቀውታል ችግሩን?
ኧረ የለም፣ ልብ ድካም አለሽ አሉኝ ሐዋሳ ሂጄ። ኩላሊትሽ ተደውሏል፣ ቤተሰብ አምጪ አሉኝ። እኔ ቤተሰብ የለኝም ተማሪ ላይ ስላቸው ቀን ሰጡኝ። ቀን ትቼ ደግሞ ሰውነቴ ማማት ትዳሬ ፊት እኔ እናቱ ማጋጫት ማባላት። ኧረ ምን ልበልህ፣ ነይ ውጪ ሻንጣሽን ይዘሽ ና ውጣ ማጣላት የምትላሉ እርግዝና ደግሞ መርፌ ማዋጋት እንዳትወርድ ጥልቅ የምንወለድ ሶስት ጊዜ አራት ጊዜ።
እንደማለት ልጅ አላት አይደል?
አዎ።
አላት።
አዎ።
አሁን የመውለድ ችግር የለባትም።
አሁን አንተ ከአንተ ቤት ቤት ደርሶ ደግሞ ማንም አይወልድም። ሐኪሞች ግን ማህፀንሽ ምንም አይሰራም አትወልጂም ብለው አሰረበት። አንድ ወር ሆኗል።
ሐኪሞች አትወልድም ብለዋል።
አዎ፣ አንድ ወር ከ20 ቀን ደም አፈሰስናት አትወልጂም ተባለች። አሁን ግን ከአንተ ቤት መጥቶ ማንም የፈለገው ማለት እንወልዳለን። አራላ
የመጣው ብቻ ነው ስም የጠራው ሁሉ ነው የሚለው።
ሁሉ የወደደው ሁሉ ሲል የጠራው የወደደው ሁሉ
ለቀናል።
ዲቃላው ና አምታቃጠልተናል። እናንተ ዲቃላ እናታችን ደግሞ አለሽ በዛለሽ 27 ዓመት ያናት ከጠንቋይ ቤት ነው ከደብተራ ነው።
ላለመምጣትም ትችላለህ። መብታችሁ የተጠበቀ ነው።
ዛር ተብሎ 4 ወር 3 ወር ከቤቱ እየከደመች ቡና ያፈላች 4 ወር ደግሞ ጥቅጥቅ አድርገን እኛ ደውለን አመጣናት።
ስርዓት ከፈለገ መምጣት ይችላል።
አባቷ አባቷ አቤት ዘር፣ አቤት አቤት አደራጀው መንግስት የሚያሰው ገበሬ አቤት ይባላል ያባቷ።
አልተገደድክም። አንተ የሰው ስም አትጥራ። ቆይ
ሲታጠፍ ግን ፍሬ የለውም።
አንተ ስማ፣ ለምን የፈለካቸው ባለቤቷንና እናቷን እ?
እኛ እናስጠጣለን።
በላያቸው ያደረውን መንፈስ፣ በባለቤቷም በዘሩ ያደረውን መንፈስ ቶሎ በል ሰብስብልኝና ውጭ ሀገር ያሉት በስደት ለቀናል። ድምፅ ለቀናል።
ለቀናል።
ቤተሰቧን፣ የባለቤቷን ቤተሰቦች፣ እናቷን፣ ልጅ፣ ቤተሰብ፣ አእምሮዋን፣ እጇን እግሯን፣ ዘሯን ለቀናል።
ቤተሰቧን፣ ባለቤቷ ቤተሰብ፣ እናቷን፣ ልጅ፣ ቤተሰብ፣ አእምሯን፣ እጇን እግሯን፣ ዘሯን ለቀናል።
ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ
በሰይፉ ጨርሰው።
ቅዱስ ገብርኤል በሰይፉ ይቆራርጣል። ቅዱስ ሚካኤል በሰይፉ ይቆራርጣል። ድንግል እመቤቴ በእንባዋ ታቃጥለን። ኪዳነ ምሕረት በመቀነቷ ትቆራርጣል።
በአማላጅነቷ
በአማላጅ
ታቃጥል።
ታቃጥለን።
ጨርስ ጨርስ።
አባ ዮሐንስ ተስፋ ማርያም በእንባቸው በፀጉራቸው።
ወደ ወንዶች፣ ወደ ወንዶች፣ ወደ ወንዶች። አስተዳደራችን ስርዓት ያለው ህጋዊ ነው። እና ነይ ስርዓት ስርዓት። አንተ ባትከኛለህ። ስምሽ ማን ነው?
ብርጭቆ።
ብርጭቆ ምን ሆነሽ ነው?
ምንም አላውቅም።
እዚህ ሁሉ ሰው መሀል ለምን ነው የገባው?
እኔ እንጃ አላውቅም።
ብርጭቆ ልጃችን ከአዲስ አበባ መጥታ ወደ አይምሮዋ ተመልሳለች። አሁን ማንነቷን አውቃለች። ለምን እንደገባው ምን እንደተናገሩ አላውቅም ነው የምትለው። ልጃችን ከታሰርሽበት የሰይጣን ማሰሪያ የተፈታ ባለቤቷ ናቸው። አይቷችሁ ፍቅር ያለው አገልግሎት ለፍሬ ያበቃል። ወንድሜም አንተም ቤተሰብህም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ እግዚአብሔር ይባርክ። እናቷ ናቸው። ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ሁሉ በእምነታችሁ ጽኑ፣ በቃል ኪዳናችሁ ጽኑ። እግዚአብሔር ይባርካችሁ። ለሚቃለባችሁ ተነስ።
ወይኔ ከኔ ደረሰ አንበረከከኝ።
ስርዓት ስርዓት ስርዓት። ቁጭ በል ተነስ፣ ቁጭ በል ተነስ። መንፈሱ ምንድን ነው? አስጠጋው አስጠጋው።
አጅሬ ዋጋንትነኛ።
ሌላስ?
ሌላ እንጅባራ።
አገሩ የት ነው? ቶሎ በላ። ምኑን ነው ያዝከው? ምኑን ነው ያዝከው?
ልብራቱ።
ውጭ ሀገር ዘመድ አለ?
የአክስቱ ልጅ አለ።
እዛታ ለቀናል።
የለም እሷ። ለቀናል።
አይምሮውን፣ ልቦናውን፣ ቤተሰብ ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን ለቀናል።
ማልተው በላ።
ቅዱስ ገብርኤል፣ ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በጦሩ ይቁረጠኝ። ቅዱስ ጊዮርጊስ በፈረሱ ይርገጠኝ። ጨነቀኝ።
ጨርስ።
ሐዋርያው መነኩሴ አባ ዮሐንስ በሕልማቸው ይቆራርጡ።
በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ። ነይ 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 ተበለ። ምንድን ነው መንፈሱ? ሌላስ?
ሌላ ቤተሰብ የቤተሰቦች አሉ።
ሌላ ሌላ
ቤተሰቦቿ ስላልተመለሱ ነው እንጂ ለቀናል ብለን ነበር።
ሀገሯ የት ነው?
ብቻ
ሲኦል የገቡ ዘመዶች ነበራል።
አረብ ሀገር እያለች ነው እነሱ ሲኦል ገነት የገቡት።
የት የት?
አረብ ሀገር እያለች።
አረብ ሀገር እያለች?
አዎ።
አረብ ሀገር ሆና ያረቡ ማነው? ሸህ ሆኖ ማነው ገነት ያስገባል?
አንተ።
እኔ አረብ ሳለ
ልጅቷ እያለቀሰች የአንተን ፎቶ ላይ ስታለቅስ አዎ፣ እያለቀሰች እባክህ የአባ ዮሐንስ አምላክ እያለች ስታለቅስ ያው ገቡላት።
እች ልጅ? የአረብ የተኛው አረብ ነው። አተስራ ቢሩት።
ቤሩት። አዎ።
ቢሩት የኔ ፎቶ እዛ ዘመዶችን ከሲኦል ወደ ገነት መልስልኝ እያለች እግዚአብሔር ሰማት።
አዎ። አዎ፣ አንተ ትመጣለህ በመንፈስ ቅዱስ መስቀል ላይ።
መስቀል በምን? በደመና፣ በነፋስ፣ በአውሎ፣ በሚኒባስ?
ከድንግል ማርያም ጋር።
በሚኒባስ? በምን ነው የምንመጣው?
በቀስተ ደመና።
አሁን የምትለው ካለ ጨርስና አሁንም በአረብ፣ በአውሮፓ፣ በአሜሪካ ያለ ክፉ መንፈስ በስደት ያሉ ልጆችን የምታሰቃይ ተሎ በል በናዝሬቱ ኢየሱስ ክርስቶስ በይች ልጅ ላይ ጠቅላ አሁን
አባቷ ላይ እኮ አለ። አሁን ያለው ጎትቶ ያመጣው።
የሚባርካችሁ የምትሳለሙበት ቤተ ክርስቲያን የሚያጽናናችሁ አክስት አጎት የሌለ ስደተኞች ልጆቼ ተሎ የከበዳችሁ በሰይጣን የታሰራችሁ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁሉ ተሎ በሉ። ዘመድ አላት እንኳን
ወንድሟም እኮ እዚህ መጥቶ
እዛቸዋል ውጭ ሀገር
እናቷ ትሄዳለች።
ሰብስበን ውጭ ሀገር ያለው መንፈስ ሰብስበን በአረብ የተደገሙባቸው ድግምት፣ በአውሮፓ በአሜሪካ የተደገመባቸው ድግምት፣ ኢትዮጵያ ተከትሎ የሄደ መንፈስ
በቤተሰቧ እንዳለ ድግምት አለ።
ተነስ፣
እና
ተቀመጥ። አባቷ ወንድሟ ጠቅልና ለቀናል።
ለቀናል።
በአባቷ ቤተሰቧ ዘሯ ዘመዶቿ በውጭ ሀገር ያሉት በሀገር ውስጥ ያሉት ለቀናል።
በአባቷ ቤተሰቧ ዘሯ ዘመዶቿ በውጭ ሀገር በሀገር ውስጥ ያሉት ለቀናል።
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 ቶሎ መሀላ
በእመቤታችን ድንግል ማርያም በጸሎቷ በአማላጅነቷ ትቆራርጠን።
ቁረጥ።
እናት አባቷ ጎትቶ ያመጣው የሚጣፍጥ
ቶሎ በል። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ተርሴስ። ማይኩን ያዝ። ስምሽ ማን ነው?
አለ።
ሀና።
አለም አለ።
አለ። ምን ሆነሽ ነበር? ከታሰርሽበት የሰይጣን ማሰር ነፃ የወጣችሁ በአብ በወልድ በመንፈስ ቅዱስ ስም በስደት በዓለም በአውሮፓ በዓለም ዙሪያ ያላችሁ ልጆች የከበዳችሁን ያቀለላችሁ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ ምንድን ነው መንፈሱ?
ሳጥናኤል።
ሌላስ?
ውለሽ።
ቀጥል።
አይነ ጥላ።
በለው።
ገርግር።
አስጠጋው፣ አስጠጋው። ገርግር።
የነቱ ደግሞ ወልዳታለች። ዛሬ 5 ዓመት የተለከፈችው 2 ዓመት አሳብጃ ነበር። 2 ዓመት አሳብጃት የነበረውን አረመኔ ልጅ መጥቷል። ገብቶ አሁን ወደ ቤቷ ገብታለች።
ክቡራን እንግዶቻችን ደስ ይበላችሁ። ስርዓት ስርዓት ያዝ። እናቱን 2 ዓመት አሳብጃት ነበር። ልጇ ነው። ማን ነው የመጣ እዚህ ገዳም?
ራስህ ነበር ስራ ሄደበት
ያመጣው እንጂ ማለት አዎ።
እኔ? አገሩ የት ነው ልጁ?
እስቴ ነዋ።
እና ቆይ የት ድረስ ነው መጥቼ ያመጣሁት ልጁ?
ጃዊ በረሃ ነው ሰው የመጣ።
እናቲቱ አብዳይ ነበር። የት ሀገር ነው?
አዟ ቦታ እየዞረ ሰውን በድንጋይ።
እስቴ?
አዎ።
ቤት ጥለው ወጣው።
ጥለው ወጣ። ልጆቿ ሁለት ጥላቸው ነበር።
በቃ አይምሯቸውን አጥተው ወጣው።
አእምሯቸውን አጥተው ወጥተው ነበር።
እንዴት ዳኑ? ማን አዳናቸው?
አንተ ነህ እንጂ ማን ያድናቸዋል?
እኔ ሄጄ ነው መጥቼ መጣሁ። ሄጄ ነው ያዳንኳቸው? እስቴ ድረስ ሄጄ ነው ወይስ እንዴት ነው የዳኑት? ስራ እየሰማችሁ ነው? እየሰማችሁ ነው ወይ? እግዚአብሔር እንዴት በምሕረቱ እንደጎበኛችሁ፣ እግዚአብሔር እንዴት እንደራራላችሁ፣ እግዚአብሔር እንዴት እንዳዘነላችሁ ደስ ይበላችሁ። በለበጥ በመቁጠሪያ በጧፍ መደብደብ፣ መረብረብ፣ መጨነቅ፣ በጀሪካ በአፍንጫ ውሃ መከተት ቀረ። ጌታ በምሕረቱ እየጎበኛችሁ ነው። አለህበት ሀገር ሆነህ ስም በመጥራት መዳን ብቻ። 2 ዓመት ቤት ጥለው አይምሯቸውን አጥተው የተሰደዱ ሴትዮ ልጃቸው እዚህ መጥቶ ሲጠመቅ አይምሯቸው ተመልሶ ወደ ቤታቸው። ና ወደዚህ ፊትህን አዙር። ምነው አስጠላሁ እንዴ?
አስጠላትማ። ለእኔማ ታስጠላኛለህ። ለልጁ ነው እንጂ ታስጠላኛለህ።
ማየት አትፈልገኝ?
አልፈልግም እንጂ።
እኔ
እንዴት ብዬ አንተ ማየት አንደበት የለኝም።
ሲኦል የገቡ ዘመዶች ነበሩ?
ኧረ አንድ ብቻ በንጹህ ልቦና የገባ ይሄን ሲቆጣጠር የነበረው እንጂ ሌላው ነው ይደፉ ሲል የነበረው።
ቆይ ሲኦል የገቡ ዘመዶች ነበሩ ወይ?
ቁጥር የላቸውም እንደው።
እና አልወጡ?
ምን ጢስ አባይ ሲደርስ
እንዲሰማ አድርገው ልጁ ጢስ አባይ ሲደርስ ከሲኦል ወጡ።
አዎ።
ማን ከዚህ ሲመጣ ነው ሴትዮይቱ የ2 ዓመት አይምሮ በሽተኛ የዳኑ? እንዴት ነው የዳኑት? እኔ ሄጄ ነው ያዳንኳቸው ወይስ እዚህ መጣው ሰው መጥቶ ነው የዳኑት?
አይ መጀመሪያማ ለምስክር ብለህ ነው እንጂ ልጁን የጠራኸው።
እ?
ለምስክር ብለህ ነው እንጂ የጠራኸው ጉዳይ ሄዳለች ሄዳለች።
አዎ ማንም ሳይመጣ ነው የዳኑት። አሁን እንዲመሰክር ነው የጠራኸው። ምስክርነቱን የእግዚአብሔርን ድንቅ ስራ እንዲመሰክር ነው። በመንፈስ ቅዱስ ጠርተህ ያመጣኸው እንጂ ስራው የተፈጸመ በእምነት ነው፣ በመንፈስ ነው።
ይናገር
የምትለው ካለ ጨርስ። ውጭ ሀገር ዘመድ አለው?
አረብ ሀገር ያለች አንድ የሱዳን ሀገር እንጂ።
እዛታል?
እኔ ያለው ሙስሊም ያደረኳት ወስጄ ሙስሊም ያደረኳት እኔ ነኝ። ሱዳን ሀገር ወስጄ።
ሙስሊም ሆና ነው የምትቀር እንግዲህ።
እንግዲህ ሙስሊም ናት ወልዳለች።
እኮ እንግዲህ ክርስቲያን አትሆንም።
ትሆናለች። ወጣለች እንዴት ትወጣለች።
እ? አሁን ለቀናል።
ቆይ ልናገር፣ ብዙ ልናገረዋለሁ።
እና ወደ እኔ ዙር።
እሺ።
ና በል።
እሺ። ኧረ ወደ እሱ አልመጣም።
እንዴ?
ወደ እሱ አልመጣም።
እኔ ልምጣ?
ኧረ ተው፣ ፍቃድም የለኝም።
እ?
አንተ አትምጣ፣ እኔ ልናገር አስብ።
ማነው መንፈስ ጋር?
ሳጥናኤል።
እ?
ውለሽ ውለሹ ደግሞ 8 ዓመት በበረሃ በዝሙት አዞረዋለሁ።
እ?
እዛ በኋላ አንድ ብር የለችም። አሁን ገዳሙ እየተረዳ ነው እየተጠመቀ ያለ አሾልከን ወስደው ስንል ተይዘዋል። እኔ ምን ላድርግ ታዲያ?
እኔ ተሾልኮ የሚይዘው እኔ ነኝ።
እና በመንፈስ ቅዱስ።
በምን ነው የሚይዘው? በመንፈስ ቅዱስ።
ከዛ በኋላ
በመንፈስ ቅዱስ ሀብል የታጠረው ገዳም እንደዚህ ነው በማይፈለገው።
ጓደኞቹ እንሂድ አንተ እንግዲህ ዞሮ 2 ቀን እዚህ አይናችን አወርክ። 2 ቀን አንድ ቀን ቤተክርስቲያኑ እያዞርክ ይለቃል እያል
እኔ ነኝ አይን ማወር ነው።
የኔን አይን እኮ ነው ያወርከኝ። የማን አይን መሰለህ?
የልጁን ነው ያወርኩት።
ኧረ የልጁ ብርሃን ነው የእኛ ነው እንጂ ታውሮ የቀረ እዛው ታውሮ የቀረ።
አሁን ታወራለህ ሳይ
አቤት አቤት ልጁማ ቀን ወጣለት። አይ ወይ አይ እስከ ቤተሰብ እኮ ነው እናቱን እንደው እናቱ አይ ተስፋ አስቆርጬ።
እንግዲህ ቀን ወጣለት። ማሳውን እንዴት ነው አያበቅልም?
ምን ማሳ ኑሯቸው ልጁ ለበበላ ነው ማስካል ነው የእናቱ ነው። ልናባረር ብንለፋ ብንለፋ ኧረ ምንም ስንት ወረሽ እኮ ያለ ቆጥሬ ያልዘልቀውም ተወው ይቅርብህ እንዲያው።
ለቀናል።
ስለዚህ ዝም ተናግሬ ነው ወዲህ።
ለቀናል። ተሎ በል ተሎ በላት።
ስለዚህ ዝም ብዙዎች ሰዎች አሁን እዚህ መርጨ ባወጣቸው ጥሩ ነበር።
መርቆ ያውጣቸው።
ያውጣቸው ግን አትፈቅድም አትፈቅድም። አይ አይ ሰው እንዲበደል ይፈልጋል።
ሰው እንዲበደል አትፈልግም።
ተጠንቀቅ በለው ግን ጭማሪ ማስጠንቀቂያ ስጠው፣ ማስጠንቀቂያ ስጠው። አሁንም ቅድም ግን ብዙዎች ሰዎች የማይድኑ አሉ፣ ብዙዎች ሰዎች የሚድኑ አሉ። አንተን ለማጥፋትም ለሚመጡ ሰዎች አሉ።
እዚህ ውስጥ
አይ እዚህማ በልቡ እየመዘገበ አቀባይ ነው። በከተማ ላሉ ሰዎች በሲወስ ቡክ ነው የሚያስተላልፉ ናቸው። እዚህማ ያሉት።
እየሰማችሁ ነው። አንተን ለማጥፋት ከሚፈልጉ ሰዎች ጋር ሴራ ያላቸው ምን ይናገር ይሆን፣ ምን ይሰራ ይሆን እያሉ ወንጀል የሚፈልጉ ሰዎች እዚህ አሉ። ለጽድቅ ሳይሆን ለኃጢአት የመጡ፣ ለመስራት ሳይሆን ለማፍረስ የመጡ ሰዎች አሉ ነው የሚላቸው። ልቀማህ ነው።
ኧረ የመሰናበት ነው በዛብኝ።
የት ነው ለቀህ የምትሄደው?
እያወቅኩ ያዛችሁ ቦታ ነው እንጂ ምንም።
የት ናት ቦታ?
ሲኦል ናት እንጂ።
ለምን እስከ ፍርድ ቀን ከፈለግከው ቦታ መኖር ትችላለህ።
ኧረ አንተ ፍርድ ምን ተፈርዶብኝ ማለት ወደዚህ መጣሁ።
እስከ ፍርድ ቀን ተራራው ባህሩ የእንሱ መቆየት ትችላለህ።
እንደው ዓለም ሁላ እንግዲህ ምንም እንደው ያለ ቦታ ምንም የለም። ያለ ቦታ ምንም የለም።
ለምን ነው እንደዚህ ሆነ?
ምን የሌለበት ቦታ የለ አንተ።
ማን?
አንተ የሌለበት የለም። በመንፈስ ቅዱስ ለእኛ ብቻ ለዚህ ላለው ሕዝብ ብቻ እኮ የለም። ኧረ ስንቶቹ በዝሙት እያሉ ሁላ ነው የምታለቅስላቸው። ኧረ እንዴት ልሁን? በዝሙት ሆነው አሁን እየጨፈሩ አሁን ራሱ እየጨፈሩ እኮ ነው የምታለቅስላቸው። አንተ እኮ የአንተ ስራ እኮ የተለየ ነው። ምን ላይ አመጣህን ወደዚህ? እንግዲህ ምንም ማድረግ አንችልም። ገብተናል፣ ልንገባ ነው ወደ ቦታችን። እንግዲህ አሰናብተን ለቀናል።
ለቀናል።
አይምሮ፣ ልቦናን፣ ቤተሰቡን፣ በስደት ያሉትን፣ ሀገር ውስጥ ያሉትን፣
ልቦናውን፣ ቤተሰቡን፣ በስደት ያሉትን፣ ከሀገር ውስጥ ያሉትን፣ እናቱን፣ ዘመዶቹን ለቀናል።
እናቱን፣ ቤተሰቦቹን ለቀናል።
ማን ማን ነው?
ቅዱስ ገብርኤል በሰይፉ ይቁረጠኝ።
አዎ።
ቅዱስ ሚካኤል በሰይፉ ይቁረጠኝ። ያንተና የጊዮርጊስ ነው የጨነቀኝ። ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። አይ አባ ዮሐንስ ተስፋ ማርያም በጦረት በሎ ጠቅሎ ሲኦል ይክተተው።
እንዳትለው። ተነስ ተነስ ተነስ። ያዝና ስምህ ማን ነው ወንድሜ? ስምህ ማን ነው?
ሱባሎ። ሱባሎ።
ምን ሆነ ነበር? የት እንደነበረ ግራው ገብቶት ነው ወዲያና ወዲህ የሚበረበር። ወደ አይምሮው ተመልሷል። እሱን የሰማ ይስማችሁ። እሳቸው ትልቅ ሰው ናቸው። እስኪ ስጣቸው። እሺ፣ ምንድን ነው መንፈሱ? ና ና ና።
አጋንንት። አዎ።
ሌላስ?
ቡዳ ጋር።
ሌላስ?
ጋላ ጋር።
ሌላ ጨርስ።
ጋላ ጋር ጨርሻለሁ።
ና ግባ፣ ና ግባ። የት ነው ሀገራቸው የሰውየው?
ላስታ ላሊበላ።
ላሊበላ።
አዎ።
ሲኦል የገቡ ዘመዶች አሏቸው።
ወጥተዋል።
ማን ወጣቸው? እንዴት ወጡ?
አባ ዮሐንስ ተስፋ ማርያም።
ውጭ ሀገር ዘመድ።
አላቸው ሰውዬው?
አዎ።
እዛቸዋል።
አይ ብዙም አልያዝኳቸውም።
የትዳር ጓደኛ አላቸው?
አዎ።
እዛቸዋል።
እነሱንም አይዣለሁ።
ልጆች አላቸው?
አዎ።
እዛቸዋል።
አዎ ይዣቸዋለሁ።
የትዳር ጓደኛቸውን ዝርያ እዛል?
እነሱ አልደረስኩም።
የለም። በሴትዮዋ ዘንድ መናፍስት የለም እንዴ?
አይ የለባቸውም። ባለቤቱንና ልጆቹን ነው ያልኩት።
አሁን ምን አይተህ ምን አይተህ ነው የተንበረከከው?
እናቱን። አሁን ነው።
ለምን ነው የተንበረከከው?
አይ እንግዲህ እስካሁን ድረስ ደክሜያለሁ፣ ምን ተገዝቻለሁ። አመት ሙሉ ሁለተኛ አመቱን ይዞኛል። በጠበል በመስቀል አቀጠቀጠኝ፣ መሮኛን ችኮኛን ልለቀው ስለፈለኩ ነው።
ማን በመስቀል የቀጠቀጠ? እኔ ነኝ?
ኧረ ልጁ እየዞረ መስቀል ለመስቀል ጠበል ለጠበል፣ አሁን መጨረሻማ በቶ ሊያሳርግብን ነው የመጣው።
እንዴት በጸበል እየቀጠቀጡ እንዴት ያለቀክ በከንቱ እየለፈለፍ ለምን ያለቀከው?
ሀገራችን ስለሆነ እየተደፈጥነ በበሩ ሐወይራው እየተሰቀልነ ቅዱስ ላሊበላ ላይ ቸሩ መድኃኔዓለም ታምር ሰርቶ በመጣው መስቀል ባፍሮ አይገባው እየማልነ እየተገዘትነ ቅዱስ ጊዮርጊስ ጠበል ላይ አንድ ሰዓት በላይ ግንባሩንና ፊቱን ራሱን እያስመታን ለፈልፍ ነበረ።
አንተ ነህ የምትመታ ነው ሰውየው ነው የሚደበደብ?
ሰውየው ነው እንጂ እኛማ በነበረ መቼ እኛማ ውጭ ነው የምንጠብቀው።
አሁንሳ ማን ነው ያገኘህ? ማን ነው የያዘህ? ማን ነው ያገኘህ?
አሁንማ አባ ዮሐንስ ተስፋ ማርያም በረሃው መናኛቸው ነው።
በመስቀል በአፍሮ ይገባ መስቀል እየቀጠቀጡ ያልተገኘኸውን እንዴት አሁን ተገኘ?
አይ ባውቅ ኑሮማ ምን ይመጣ ነበረ እንደዚህ።
እዚህ
እንደ ሀገሬ መስሎኝ ነው እንጂ።
አረ የሀገርህ ጥሩ ነው፣ ምቹ ነው።
አይ የቅዱስ ላሊበላ የሚካኤልን ጠበል ይዞ በእጁ መናጢ ታምረኛ ነው ሰውየው።
እዚህ ምንድን ነው ልዩነቱ? ምን ችግር ገጠመ?
ከዚህማ ልዩነቱ ምን በሙሉ እሳት አይደለም።
ምኑ ተራራው?
ተራራው ቀርቶ ምን የተረገጥኩት ሰው የተረገጥከው አንተ ምን በሙሉ የተባረከው በሙሉ እሳት ነው። ውሃው፣ መሬቱ፣ አፈሩ፣ ምኝታው የሚተኛበት ሁላ ያቃጥለናል። ምግቡ ሁላ ያቃጥለናል።
አሁን ትለቀዋለህ ሰውየውን? አትለቅም?
ኧረ እንግዲህ ማንለቃለን መሮናል።
ምትዋሽ ከሆነ አልለቅም ብለህ ሂድ።
ኧረ እንደው 38 ዓመት እሱም ሲቀጠቅጠን እኛም ስንቀጠቅጠው ኑረናል። ከልጅነት ደክተን ሶስት ሆነን ተሸራርበን በረሃ ላይ ነው ያዝነው። ዲወራ ተራራ ውሃ ሊጠጣ እየሮጠ ከምናወጋው መጥቶ ነው ያዝነው በህፃንነቱ።
ምን ቀን ነው ያዝነው?
ቀኑ ሮብ ቀን ነው።
ረቡዕ ቀን ነው። ብዙ ጊዜ ረቡዕና ዓርብ ሰይጣን ብዙ ጊዜ ይመቸዋል። እሺ አለቅም ከሆነ አለቅም በልና ውጣ።
ኧረ እንለቃለን እንግዲህ።
ለቀናል።
ለቀናል።
አይምሮውን፣ ባለቤቱን፣ ልጆቹን፣ ቤተሰቡን፣ ላስታ ላሊበላን፣ ላስታ ላሊበላን ለቀናል።
አይምሮውን፣ ባለቤቱን፣ ልጆቹን፣ እናቱን፣ ወንድሞቹን፣ ላስታ ላሊበላን ለቀናል።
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 ቶሎ ማሉና ቶሎ።
ጎጉል መጣ፣ ኧረ ጭንቅ መጣ። ኧረ እንዲያው ድብ ብለን ማለት እስቲ እንደው መጀመሪያ ስንቀባጥርበት የነበረ ቅዱስ ላሊበላ ቸሩ መድኃኔዓለም አፍራው አይገባውም መስቀል ስንምልበት የነበረ አሁንም የመጨረሻ ማላያችን ይሁንብና ቁምጥምጥ አድርጎ ሲኦል ይክተተና። ቅዱስ ጊዮርጊስ ስንምልበት ስናፈርስበት የነበረ በመስቀሉ በጠበሉ አሁንም ቁምጥምጥ አድርጎ ሲኦል ይክተተና በፈረስ ይቀጥቅጠና። ቅዱስ ሚካኤል ሲዘክረው ሲያወድሰው ነበረ በሰይፉ ይቆማምጠና። ቅዱስ ገብርኤልም በሰይፉ ይቆማምጠና። አይሰዷ ማርያም በእንባዋ በጸሎቷ ብጥስጥስ አድርጋ ትጣለና። ኧረ እንደው ይሄስ ይቅርብኝ።
ይቅርብህ።
ወይኔ ወይኔ ጉድ ሆንሁ ዘንድሮ። ኧረ ጉድ ሆንሁ ዘንድሮ፣ ገና ተገኘሁኝ አሁን ገና።
ማራኪው
የዲቦራው ጌታ እያሉ እየደነፋ እንዳልነበር፣ የዳብላው ጌታ ስል እንዳልነበር ተገኘው ዛሬ ጉድ ሆንኩ።
እንዲህ ነኝ።
ኧረ የዋናው ጌታ ስል እንዳልነበር ተገኘሁ ዛሬ ገና።
እንዲህ ነው።
እንደው ሰው ሳላጣ እኮ ልክ ይዞ ነው ይሄ ሰውዬ ጋር ተሸራርቤ መጥቼ
ጨርስ፣ ጨርስ፣ አውጣ። ጠርገህ ውጣ።
አባ ተስፋ አባ ዮሐንስ ተስፋ ማርያም በጸሎታቸው በመስቀላቸው በጭራቸው በፀጉራቸው ጥቅልል አድርገው
ጠርገህ። እንዳትለው፣ እንዳትለው።
7 ጊዜ 12 ጊዜ መጮህ አይፈቀድም። በሰከንድ ወዲያውኑ አይምሮ ይመለሳል። የተሰጠኝ ስጦታዬ ነው። ናና ተባረክ፣ ና ተባረክ። ወዲያውኑ አንተ ክፉ መንፈስ ውጣ ከተባለ ወደ አይምሮ ነው። እንደ ሌላው ጠማቂ 7 ጊዜ ጮሆ ተንከባሎ 12 ጊዜ ጮኸ አይደለም። ተነስ ተነስ። ማነው ስሞት? ሆነው ነበር አላወቁም ነው የሚሉ ወደ አይምሯቸው ተመልሰዋል። ከታሰሩበት የሰይጣን ከዚህ ሰው ውጣ። ስርዓት የሚሉት ካለ ሌላ ጊዜ መመስከር ይችላል። እንደምን ቆያችሁ? እንደምን አረፈዳችሁ? አንዳንድ ጊዜ በጥቅሉ ተነስ ተቀመጥ ብለን እናሰናብተዋለን። አሁን ግን እያንዳንዳቸው ስርዓት ጠብቀን ጉንብስ ትላለህ፣ ትከሻህን ትደበደብና ብን ብለህ ወደ ሲኦል መግባት እያንዳንዱ እድሉ እንዳያመልጣቸው ሁላቸውንም ልባርክ ነው ያሰብኩት። እያንዳንዳቸው ስርዓት ለጥ ብለህ ወገብህን ትሰጣለህ። አንተ ክፉ መንፈስ ብን ብለህ ወደ ቀይ ኋላ ወደ መጣ ዝቆች በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ከታሰርክበት የሰይጣን ማሰር እየተፈታህ ከታሰራችሁበት የሰይጣን ማሰር እየተፈታችሁ በአብ በወልድ በመንፈስ ቅዱስ ሰው ውጣ። መባረክ ትችላለህ። አዎ አሁን አይምሯቸው ተመልሶላቸዋል። አሰራር ና አንተም ተባረክ ና ተባረክ። ይሄ ነው የአሰራሯችን ለውጥ። በየሰዓቱ እንደፈለግን እንቀያይረዋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ኑ ጠጋ ጠጋ በሉ፣ ጠጋ ጠጋ በሉ። በአብ በወልድ በመንፈስ ቅዱስ በናዝሬቱ በኢየሱስ ክርስቶስ ና ተባረክ። ይቻላል። በናዝሬቱ በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም ቀና በልና ነገ ጠዋትም 12 አይደለም ነገ ሚካኤል ስለሆነ ይህን አገልግሎት እንቀጥላለን። በፈቃዳችሁ የነገ ሰዎች ይበለን። ማታም አብረን እናመሻለን። እግዚአብሔር ከሁላችን ጋር ይሁን። አዎ አንተ ክፉ መንፈስ በየሰዓቱ ፊት የምትቀርብ አይደለም። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ከታሰርክበት የሰይጣን ማሰሪያ እየተፈታ ነፃ የወጣ ይሁን ይህ ሰው። ያሰረ የተበተነ ክፉ መንፈስ በእሳት ሰንሰለት ታስሮ ወደ ሲኦል ይውረድ። ቀና በል፣ ቀና በል፣ ቀና በል። አንተ ነጠል ትናገራለች።